ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ነው ወይ? ዛሬ የምንማረው የ skirt ወይም የጉርድን pattern ነው የማስተምራችሁ። በደንብ አድርጋችሁ ተከታተሉኝ። አመሰግናለሁ። እንግዲህ ጉርድ ለመስራት፣ ጉርድ ወይም skirt ን ለመስራት አራት measurement ኦች ያስፈልገናል። አንደኛው የሚያስፈልገን የወገብ ልኬት ነው። ሁለተኛ የዳሌ ልኬት ነው። ሶስተኛ ከወገብ ተነስተን እስከ ዳሌ ያለ ልኬት ያስፈልገኛል። መጨረሻ ላይ የጉርዳችንን ወይም የቀሚሳችንን ሙሉ ቁመት ያስፈልገናል። የሚያስፈልጉ measurement ኦች እነዚህ ናቸው። ፎርሙላዎቹን እዚህ ጋር እናሰፍራቸዋለን። እዛ ውስጥ ከመግባቴ በፊት በመጀመሪያ ደረጃ ጉርድ ለመስራት ይሄ pattern paper ኣችን ነው ብለን ብናስብ 1 ኢንች በ1 ኢንች reference frame እንሰራለን። የመጀመሪያ ስራችን ሁሌም drawing ከመጀመራችን በፊት ምን እንሰራለን? Reference frame እንሰራለን። ወደ ጎንም 1 ኢንች ያህል በመግባት ታች ድረስ እናወርደዋለን። ይህንን ሁልጊዜም እንደየስራችን ቢለያዩም ለጉርድ ግን 1 ኢንች በ1 ኢንች reference frame እንገባለን። ከዛ ምን እናደርጋለን? ለምሳሌ ወገባችን 28 ኢንች ቢሆን፣ ዳሌ 40 ኢንች ቢሆን፣ ከወገብ እስከ ዳሌ 10 ኢንች ቢሆን፣ ቁመታችን 20 ኢንች ቢሆን እንዴት እንደምንሰራ በዚህ ያሳያችኋለሁ። ይሄ መለያ ቦታችንን ለምሳሌ A ብለን ብንሰይም ፎርሙላችን ጋር እናደርጋለን። ከ A ተነስተን horizontally ወገብ መስመር ላይ ከ A ተነስተን B እናደርጋለን። ዳሌ ሲካፈል ለአራት እናደርገዋለን። ዳሌ ሲካፈል ለአራት እናደርጋለን። ዳሌያችን ስንት ነው? 40 ነው። 40 ሲካፈል ለአራት 10 ኢንች። ስለዚህ ከ A ተነስተን ወደ ጎን 10 ኢንች ያህል ሄደን ምልክት እናደርጋለን። ከዛ ማን እንለዋለን? B ብለን እንሰይመዋለን። ወደ ታች ደግሞ ከ A ተነስተን ወደ ታች ቁልቁል C ድረስ ምን እናደርጋለን? ቁመት plus 1 ኢንች። አንዷ ኢንች ለምንድን ነው? ለእጥፋት ነው የምናደርገው። ወደ ታች ስንት ስንት ይላለው? አሁን ቁመታችን ስንት ነው? 20 ኢንች ነው። 20 ሲደመር 1 21 ኢንች ወደ ታች ወርዳለው ማለት ነው። የኔ measurement ኡ ያው 21 ኢንች እዚህ ጋር ቢሆን ይህንን ቦታ ማን ብዬ ሰይመዋለሁ? C ብዬ ሰይመዋለሁ። ከዛ ከ A ብዬ የሄድኩትን ያህል 10 ኢንች ከ C D ወደ ታች 10 ኢንች ሄጄ ይህንን መስመር ታች ድረስ አሰምረውና ምን ማን ብለን እንሰይመዋለን? ሲዲ ብዬ ሰይመዋለሁ። AB እና ሲዲ እኩል ነው። በመቀጠል ከ A ተነስቼ ወደ E ወደ ታች ነው የምወርደው። ከወገብ እስከ ዳሌ የለካሁትን measurement 10 ኢንችን ወደ ታች ወርደዋለሁ። ከ A ተነስቼ ወደ ታች 10 ኢንች እዚህ ጋር ነው። በጎንም በዛ በ B መስመርም ወደ ታች 10 ኢንች አድርግለትና ሁለቱም መስመሮች እናደርጋለሁ አገናኛቸዋለሁ። ማን ብለን እንሰይማቸዋለን? E F ብዬ ሰይማቸው። ከ A E የወረድኩት ከወገብ እስከ ዳሌ የለካሁትን measurement ነው የምሄደው። በመቀጠል ወገብ መስመር ጋር ሄጄ ከ A ተነስቼ እዚህ አካባቢ G አለች። ከ A ተነስቼ ወደ G ድረስ የሚሄደው ምን አድርጌ ነው? ወገባችንን ሲካፈል ለአራት አድርገን plus አሁንም 1 ኢንች እንጨምርበታለን። ለምንድን ነው እቺ 1 ኢንች የምንጨምረው? ለ dart ጉርድ ላይም አንዳንድ ቦታዎች ላይም dart አለ። 1 ኢንች እንጠቀማለን። ለ fitness ነው የሚያገለግለው dart። So ስንት ነው? ለምሳሌ ወገባችን 28 አለን። 28 ሲካፈል አራት 7፣ 7 እና 1 8 ኢንች። ወደ ጎን እዛ ወገብ መስመር ላይ ሄጄ 8 ኢንች ምልክት አድርግና ማ ብዬ ሰይመዋለሁ? G ብዬ ሰይመዋለሁ። Finally የ hip ኣችንን የዳሌያችንን curve ለማግኘት ነው የሚያገለግለን። ያንን ለማግኘት hip curve እንጠቀማለን። Hip curve እንጠቀማለን ወይም ደግሞ እንደዚህ አድርገን F ን እና G ን በምን አገናኛለሁ? በጥሩ በሆነ curve አገናኘዋለሁ። ይሄ መስመር ማለት የዳሌያችን curve ነው ማለት ነው። በስተመጨረሻ ላይ ማድረገው ከ G ወደ ላይ half inch፣ ግማሽ ኢንች፣ half inch ወደ ላይ ከፍላለሁ። ከ A መስመር ወደ ታች ደግሞ አሁንም half inch ዝቅልና ዝቅ ያልኩትንና ከፍ ያልኩትን መስመር slope ኣችንን ጠብቀን እንደዚህ አገናኘዋለሁ። ከዛ ምንድነው የምናደርገው? አሁን ያሰመርኩትን slope ከዚህ ተነስቼ እዚህ ጋር ያሰመርኩትን መስመር ምን አደርጋለሁ? Center እፈልጋለሁ። Center ከፈለኩ በኋላ ምን አድርግለታለሁ? ወደ ታች 3 ኢንች ያህል ለ dart ነው ብያችኋለሁ። 3 ኢንች ያህል በቂ ነው። 3 ኢንች እወርዳለሁ። Front እየሰራን ስለሆነ ከዛ ከ center ኣችን ካገኘ ነው ግማሽ ኢንች ወደዚህ፣ ግማሽ ኢንች ደግሞ ወደዛ እንሰራለን እና diagonally ምን እናገኛለን? Dart ኣችንን እንሰራለን ማለት ነው። Dart ኣችንን እንሰራለን። ይሄ አሁን የሰራነው ምን part ነው? የ front side የፊት ለፊት part ኣችንን የሰራነው። እችን symbol oval ምንድነው? Folding ጋር ሄደን ነው የምንቆርጠው ማለት ነው። Front side የምንቆርጠው ምንድነው? Skirt ላይ እጥፋት ቦታ ይወስደን። ይህን pattern ከቆረጡ በኋላ፣ እነዚህም part ኦች ከተቆረጡ በኋላ፣ መቀስ እዚህ ጋር አለ በሙሉ ከተቆረጠ cut out ከተደረገ በኋላ እጥፋት ቦታ ነው ሄጄ ጨርቅ ላይ የሚቆርጠው ማለት ነው። ይሄ እንግዲህ የፊት ለፊት ክፍላችን ይሄን ይመስላል። ጉርዳችንን ጠበብ ለማድረግ ግን ከታች ከ D line ወደ ታች option አለው። 1 ኢንች ወይም 2 ኢንች ያህል ገባ ብለን በ curve እናገናኘዋለን። ከዛ ይሄ የምንቆርጠው እዚህ part ላይ ነው ማለት ነው። ይሄ ግን ምንድነው? Optional ነው። Optional part ነው። ይሄ እንግዲህ የፊት ለፊት ክፍላችን ይሄንን ይመስላል። የኋለኛውን ክፍል ለመሳል ደግሞ ይህን እንግዲህ አጠፋባችኋለሁ። Measurement ኡን እናውቀዋለን። የኋለኛውን ክፍል ለመሳል ሁል ጊዜ horizontal የተሰመሩ መስመሮችን በሙሉ እስከ መጨረሻ ድረስ እናሰምራቸዋለን። እንደዚህ እታችን የተሰመረውን መስመር፣ የቁመታችንን መስመር፣ ይህንን መስመር እስከዛ ድረስ አገናኝለታል። በመቀጠል ዚፕ ያለው back ከኋለኛው ክፍል ላይ ስለሆነ ከመጨረሻ ክፍላችን ወደ ውስጥ 2 ኢንች ያህል ገባ እንላለን። እላይና ታች ምልክት እናደርጋለን። 2 ኢንች ያህል ምልክት ካደረኩ በኋላ ያሰመርኳቸውን መስመሮች ምን አደርጋለሁ? አገናኛቸዋለሁ። ለምንድን ነው ይህንን የተውኩለት? ለዚፕ። ከዛ front ላይ ስንለካ ከዚህ መስመር ነው ወደዛ የጀመርነው። Back ላይ ግን ስንለካ ከዚህ መስመር ነው ወደዛ የምንለው። 2 ኢንች ከገባንበት መስመር ይህችኛዋን ቦታ ማን እንላታለን? A ብዬ ሰይማለሁ። ከዛ ከ A ተነስቼ front ላይ B ድረስ የደረስኩ ስንት ነው? 10 ኢንች አለ ዳሌ ሲካፈል አራት። ከዚህ ቦታም ተነስቼ ወደ ውስጥ 10 ኢንች ያህል እገባለሁ። A ብያለሁ፣ እዚችኛዋን B እላለሁ። ከዛም እታችን ሄጄ 10 ምልክት አደርጋለሁ። Front ላይ እንደሰራ ነው እነዚህ line ኦች እናገናኛለን ማለት ነው። Just box ኣችንን ሰራን። C እዚህ ያለች፣ D እዚህ ያለ ማለት ነው። እዚህ ጋር A ያለች፣ እዛ F አለ ማለት ነው። ከ A G የገባሁትን 8 ኢንች አሁንም ከዚህ ተነስቼ ወደዛ 8 ኢንች ያህል ገባለሁ። ማነች እቺ? G line ነች ማለት ነው። G ን ካገኘው በኋላ እንደቀደሙ በ curve እናገናኛለን። ይሄኛው curve በዚህ ያገኘ ነው። ለ back ደግሞ እንገለብጥና F ን እና G በ curve እናገናኛለን ማለት ነው።
Just like እንደዚህ። ከዛ ከ G half inch front ላይ እንደወጣ ነው። እዚህ ጋርም half inch እንወጣና half inch እዚህ ላይ እንወጣና ምን እናደርጋለን? ከ A ጋር እናገናኘዋለን። ከ A line ጋር ካገናኘነው በኋላ G እና A እናገናኘነው። G እና A ያገኘነውን አሁንም center line ወይም half inch በመፈለግ front ላይ 3 ኢንች ነበር እዚህ የተጠቀምነው ለ dart። እዚህ ግን back ላይ ግን 5 ኢንች ወርድና አሁንም ከ center line ወደ ጎን ግማሽ ኢንች፣ አሁንም ከ center line ወደዛ ግማሽ ኢንች እወጣና ቅድም እንደሰራነው በማስመሪያችን diagonally እንደዚህ እናደርገዋለን ማለት ነው። ከዛ የ back ን dart ሰራን ማለት ነው። የ back ን dart ሰራን ማለት ነው። አሁንም የ back ኡን ማጥበብ ከፈለግን ከዚህኛው ወደዚህኛው 1 ኢንች በመግባት የፈለግነውን ያህል በመግባት እናገናኛለን ማለት ነው። Pattern information ኣችን እንጽፍለታለን። Back side ነው ይሄ። ስንቆርጥ two times ነው የምንቆርጠው ማለት ነው። የሸሚዝ የጉርድ pattern ይሄን ይመስላል። በሌላ ቀን የሸሚዝን pattern በደንብ አድርጌ ያሳያችኋለሁ። ያልገባችሁ ወይም ደግሞ የምትፈልጉትን comment ከስር አስቀምጡልኝ፣ አስረዳችኋለሁ፣ አብራራላችኋለሁ። አመሰግናለሁ ቤተሰቦች። ቻው።